ሰላም ሰላም፣ እንዴት ናችሁ? ዛሬ The Professor የተሰኘውን አሪፍ ፊልም በአጭር ደቂቃ የምንመለከት ይሆናል። Subscribe፣ like በማድረግ ቪዲዮውን እስከ መጨረሻው እዩት። ፊልሙ የሚጀምረው ሪቻርድ የሚባል ፕሮፌሰር ከዶክተር ጋር ሲያወራ ነው። ዶክተሩም የሪቻርድን ምርመራ ውጤት ከተመለከተ በኋላ የካንሰር በሽታ እንዳለበትና በሽታው በሰውነቱ ውስጥ እየተሰራጨ ስለመጣ በሕይወት ለመቆየት 6 ወር ብቻ እንደቀረው ይነግረዋል። ሪቻርድም በሰማው ነገር በጣም ተደናግጦ ወደ ቤት ይሄዳል። ቤት ከደረሰ በኋላ ከባለቤቱ ቬሮኒካና ከልጁ ኦሊቪያ ጋር እራታቸውን ይመገባሉ። በንግግራቸው መሃል ቬሮኒካ ልጇን ኦሊቪያን የሚያስቀይም ነገር ትናገራለች። ኦሊቪያም በእናቷ ተናዳ ወደ ክፍሏ ትሄዳለች። ቬሮኒካ ሪቻርድን ወዳው ብታገባውም አሁን ላይ በትዳራቸው ደስተኛ አይደለችም። ከዛም ሪቻርድ እሷ ጋር በመጠጋት በወይን ብርጭቆ ላይ ወይን ቀዳላት። በዚህም ጊዜ ቬሮኒካ ከሪቻርድ ጋር ከአሁን በኋላ መኖር ስለማትፈልግ ሄነሪ ከሚባል አለቃ ጋር አብራው እንደተኛች ምንም ሳትፈራ ነገረችው። ሪቻርድ ደግሞ አለቃው ሄነሪ በጣም ቀፋፊ ሰው እንደሆነና እንዴት ልትመርጠው እንደቻለች ጠየቃት። ቬሮኒካም ሄነሪ ሶስት የሚያስደስቱ ነገሮች እንዳሉት በመንገር ለመሄድ ተነሳች። ነገር ግን በሩ ጋር ስትደርስ ተመልሳ ምን አሰብክ ስትል ሪቻርድን ትጠይቀዋለች። እሱም ፈገግ ካለ በኋላ ሶስት የሚያስፈልጉኝ ነገሮች ማድረግ ባለመቻሌ አዝናለሁ ይላታል። በንጋታውም ሪቻርድ የዕለት ተዕለት ስራው ወደ ሆነው ማስተማር ሄደ። የስራ ሰዓቱም ሲያልቅ ከልብ ጓደኛው ፒተር ጋር በመሆን ለመዝናናት ይሄዳሉ። ትንሽም ከተዝናኑ በኋላ ሪቻርድ የካንሰር በሽታ ታማሚ እንደሆነ ነገረው። ፒተርም ሲሰማ የልብ ጓደኛውን ሊያጣው ስለሆነ አዘነና ለሪቻርድ ተስፋ ሰጠው። ከዛም ሪቻርድ ወደ ቤት ከተመለሰ በኋላ ለባለቤቱ ቬሮኒካ ከምታፈቅረው ሰው ጋር መኖር እንደምትችል ነገራት። ነገር ግን ስለ መለያየታችን ልጃችን ማወቅ እንደሌለባት አሳወቃት። እሷም በሀሳቡ ተስማምታ ይህንን ነገር ለማክበር መጠጥ እየጠጡ መዝናናት ጀመሩ። በተመሳሳይ ሰዓት ልጃቸው ኦሊቪያ ከጓደኛዋ ጋር በመሆን ቤት መጡ። ወደ ውስጥም ሲገቡ ቬሮኒካና ሪቻርድ ከመጠን በላይ ጠጥተው ሰክረው ተመለከቱ። በዚህም ድርጊታቸው ኦሊቪያ በወላጆቿ አፈረች። ከሰዓታትም በኋላ ቬሮኒካ ስካሯ ከለቀቃት በኋላ ለሪቻርድ ልጃችን በዚህ መልኩ እኛን ማወቅ የለባትም በማለት ነገረችው። በንጋታውም ሪቻርድ እንደተለመደው ወደ ትምህርት ቤት በመሄድ እያስተማራቸው ነበር። አንደኛውም ተማሪ ሲጋራ እንዲያጨስ ለሪቻርድ ይሰጠውና ሪቻርድ ተቀብሎ ለማጨስ ሲሞክር የመጀመሪያው ስለሆነ ትን ይለዋል። ከዛም ሪቻርድ እንደማይፈልግ በመናገር ለልጁ ሲጋራው መለሰ። ከተማሪዎችም መካከል ክሌር የተባለች ሴት አብራቸው ትማራለች። ክሌር የሪቻርድ አለቃ ከሆነው ሄኔሪ ጋር የደም ዝምድና አላቸው። ምሽት ላይ ሪቻርድ ከተማሪዎች ጋር ወደ ባር በመሄድ መዝናናት ጀመረ። ትንሽም ከጠጣ በኋላ ስካር ስሜት ሰማውና ሚስቱ ላይ መማገጥ እንደሚፈልግ በመናገር አንዷን አስተናጋጅ ወደ መጸዳጃ ቤት ይዘዋት በመግባት ከእሷ ጋር ፍቅር ይሰራል። ጨርሶም ሲወጣ በአዲሱ ሕይወት ደስተኛ ስለሆነ ተማሪዎችን ለአስተናጋጇ ተጨማሪ ገንዘብ እንዲሰጧት በመንገር ይሄዳል። ተማሪዎቹም የሪቻርድን ያልተለመደ ባህሪ ሲመለከቱ ግራ ተጋቡ። ከዛም ወደ ቤት ከተመለሰ በኋላ ለባለቤቱ ቬሮኒካ ማታ ላደረግነው ጥፋት ልጃችንን ይቅርታ መጠየቅ አለብን በማለት አሳመናት። በቀጣዩም ቀን ከተማሪዎች ጋር በድጋሚ መጠጥ እየጠጣ ሲዝናና ነበር። ጓደኛው ፒተር ከርቀት ሆኖ ይመለከተው ነበር። ከዛም እንደሱ በካንሰር የተጠቁ ሰዎች ወደሚሰበሰቡበት ቦታ ይዞት ሄደ። ሪቻርድም ልክ እንደሱ በካንሰር በሽታ የተያዙ ሰዎች የሚናገሩትን ካዳመጠ በኋላ በማይሆን ነገር ተስፋ ሳያደርጉ የቀራቸውን አጭር ጊዜ ዘና ብላችሁ አሳልፉ ብሏቸው ይወጣል። ከዛም ከፒተር ጋር በባር ውስጥ መዝናናታቸውን ቀጠሉ። ከዛም ሪቻርድ ለፒተር ከአሁን በኋላ ዓለምን እየዞረ መዝናናት እንጂ በየማዕከሉ እየዞረ የሰዎችን ንግግር ማዳመጥ እንደማይፈልግ ተናገረ። ይህንንም እያወሩ እያለ ንግግራቸውን ታቋርጣቸዋለች። ሪቻርድም ፒተርን ታክሲ አስይዞ ወደ ቤት ልከውና ከክሌር ጋር መዝናናት ቀጠሉ። ከዛም ስለ በሽታውና ሊሞት ጥቂት ወራት ብቻ እንደቀሩት ለክሌር ነገራት። ክሌርም ይህንን ስትሰማ ሁሉንም ነገር ረስቶ ዘና እንዲል ስለፈለገች አብረው መደነስ ጀመሩ። ትንሽ ከደነሱ በኋላ ክሌር ልትስመው ስትል የበሽታው ስርጭት በሱ ላይ ቀን ከቀን እየጨመረ ስለመጣ ራሱን ይስታል። በዚህም ምክንያት ሪቻርድ ሆስፒታል ይገባል። ምሽቱንም እዛው አሳልፎ ከሆስፒታሉ በመውጣት ወደ ቤቱ ሄደ። ቤቱ ሲደርስ ቬሮኒካ ማታ የት እንደነበረ ጠየቀችው። ነገር ግን ሪቻርድ ምንም ሳይነግራት ወደ ክፍሉ ገባ። ንጋታውም ወደ ትምህርት ቤት በመሄድ እያስተማረ እያለ አለቃው ሄነሪ ወደ ቢሮ ያስጠራዋል። ሪቻርድም ወደ ቢሮ ሲሄድ ስራውን በአግባቡ እየሰራ አይደለም በማለት ከስራው ሊያባረው እንደሆነ ሄነሪ ይነግረዋል።
በዚህም ጊዜ ሪቻርድ ከቬሮኒካ ጋር አብረው እንዳደሩ እንደሚያውቅና ሁሉንም ነገር ለሚስት እነግራለሁ በማለት ያስፈራረዋል። በዚህም ምክንያት ሄንሪ ሪቻርድን የማባረር እቅዱን ይተወዋል። ከዛም ወደሚያስተምርበት ክፍል በመመለስ ለተማሪዎች የሚፈልጉትንና ምኞታቸውን ብቻ እንዲኖሩ በመናገር ከክፍል ሲወጣ በሽታው በድጋሚ ተነስቶበት ራሱን ስቶ ይወድቃል። ከደቂቃዎችም በኋላ ሲነቃ ከወደቀበት ለመነሳት እስኪያቅተው ጉልበት አጥቶ ነበር። ነገር ግን ፒተር በመምጣት ከወደቀበት አስነሳው። ከዛም ሪቻርድ ሊሞት ቀናቶች ብቻ እንደቀሩት ሲገባው ለፒተር በጓደኝነት ዘመናችን ጥሩ መጥፎ ጊዜን አሳልፈናል ይለውና ይሰናበተዋል። ፒተርም ይህን ሲሰማ እንባው መቆጣጠር ሲያቅተው አለቀሰ። በቀጣዩ ቀን ሪቻርድ የራት ግብዣ ጋር ተጋብዞ ወደ እነ ሄኔሪ ቤት ሄደ። መግቢያውም ላይ ሄኔሪ ከባለቤቱ ጋር ቆሞ ነበር። ሪቻርድ ግን ምንም ሳይመስለው ወደ ሄኔሪ ባለቤት ጋር በመጠጋት ከንፈሯን ሳማት። ከዛም ተጋባዦቹ ተቀምጠው ምግባቸውን እየበሉ እያለ ሪቻርድ በመነሳት ስለ በሽታውና ሊሞት ትንሽ ቀን እንደቀረው ተናገረ። እንዲሁም ለሄኔሪ ባለቤት ቬሮኒካ ከሄኔሪ ጋር በድብቅ ግንኙነት እንደነበራቸው ተናገረ። ነገር ግን አሁንም ቢሆን ለቬሮኒካ የፍቅር ስሜት እንዳለው በመናገር ወደ ቤቱ ተመለሰ። ከቤቱም ሲደርስ ልጁ ኦሊቪያ ፍቅረኛዋ እንደማገጠባት አውቃ አዝና ያገኛታል። ሪቻርድም መጠጥ እንድትጠጣ ይሰጣትና ለእሷም ስለ በሽታዋ ሁሉንም ነገር ይነግራታል። ከዛም ሪቻርድ የአባትነት ምክር ይመክራታል። በፊልሙ መጨረሻም ላይ ሪቻርድ ልጁን ኦሊቪያን ከተሰናበታት በኋላ ማንም ወደማያገኝበት ቦታ በመኪናው ሲጓዝ ፊልሙ ይጠናቀቃል።